ነፍስያ አንድ ነገር ላይ መዘውተር ያቅታታል፣ ይከብዳታል፣ ትቸገራለች። كما أن الله عز وجل أمرنا بالصيام في كل سنة شهرا، لو أنه أمرنا أن نصوم الدهر كله ما قدرنا عليه። እሱ በዝነቱ ከዓመት አንድ ጊዜ ብቻ ጹሙ አለን እንጂ ዓመቱን ጹሙ ቢለን በምግብ እንጎዳለን የሚለው ስጋት አይደለም። ምንም እንዳልሆን አይተነዋል። በአንድ ወር ውስጥ ምንም አልሆንም። ላኪን ነፍስያ አንድ ነገር ላይ መዘውተር ስለማትችል ዒባዳውን አይነቱን አብዝቶ አውቃቱንም አብዝቶ አለያይቶ ማምጣቱ ከሱ ችሮታ አንዱ ነው። የሰው ልጅ እና አላህ ስብሓነሁ ወተዓላ ረመዳን ላዘዘን አስከትሎ ያመጣው ሌላ ዒባዳ አለ። የሰው ልጅ ለምን ወደዚች ዓለም እንደመጣ ለማወቅ ከፈለገ፣ የእውቀት ፍላጎቱ በውስጡ ከተነሳሳ፣ ሐቂቃውን ለማወቅ ከፈለገ አንድ ነገር መጀመሪያ ማሰብ መቻል አለበት። በከንቱ አልተፈጠረም፣ ለጨዋታ ለቀልድም አልተፈጠረም። የተፈጠረው ለትልቅ ሓጃ መሆኑን ማወቅ አለበት። ያንንም ለማግኘት ከፈለገ ደግሞ ወደ ቁርአን መግባት ነው ያለበት። የቁሉ ላህ ጀለ ወዐላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ጋኔንንም እኔም ብቻ ሊያመልኩ እንጂ፣ እኔም ብቻ ሊገዙ እንጂ፣ እኔም ብቻ በዒባዳ ሊነጥሉ እንጂ ለሌላ አልፈጠርኳቸውም ይላል። አላህ ሰዎችን የፈጠረው ለዒባዳው ነው። ለዒባዳው ደግሞ ያላቸውን አቅም አሟጠው መስጠት እንዳለባቸው ያሳያል። የእሱን ውዴታ ለመፈለግ፣ ለእሱ ሹክር ለማድረግ የሚሰራ ዒባዳ ነው። የተፈጠሩበትም ዓላማ ስለሆነ ለዒባዳ ደግሞ የተወሰነ ዘመን የለውም፣ የጊዜ ገደብ የለውም። ይህን ያክል ወራት ዒባዳ ካደረግ ይበቃሃል፣ በቃ ለእድሜ በቂ ነው፣ ኮታህን ዘግተሃል የሚባል አይደለም። አላህ ስብሓነሁ ወተዓላ ለዒባዳ ስለፈጠረን ዒባዳችንን በእድሜያችን ልክ እንድናደርገው ነው ከኛ የሚፈልገው። ወዕቡድ ረበክ ሐታ የእትየከ ልየቂን፣ ጌታህን ተገዛ ሞት እስከሚመጣበት ድረስ ስለሚል ማለት ነው። አልሐሰን አልበስሪ እንደሚሉት አላህ ስብሓነሁ ወተዓላ ለሙእሚን ዒባዳ ጊዜ ገደብ አላደረገለትም ከሞት በስተቀር። የተፈጠረው ለዒባዳ ነው። ሙእሚን ከሆነ የዒባዳው ፍጻሜ የህይወቱ ፍጻሜ ጋር ነው የሚጠናቀቀው፣ ሌላ ቀጠሮ የለውም። ለዚህም ብሎ አላህ ስብሓነሁ ወተዓላ የዒባዳ አይነቶችን አብዝቶ ሰዓቶቻቸውን ደግሞ ተከታታይ አድርጎ ያሳየናል። ለምን? በዒባዳው ላይ ዘውታሪዎች እንድንሆን፣ ገፍላ እንዳይዘን፣ ወደሱ በየደቂቃው በየሴኮንዱ እንድንዞር። እነሆ ወርሃ ረመዳን ሲጠናቀቅ የጾም ወር ነበርና የሐጅ ወራቶች ወዲያውኑ ተከተሉ። የረመዳን ዒድ የሸዋል አንድ ቀን ነው። آخر يوم من رمضان أول يوم من شهور الحج ይሆናል ማለት ነው። ረመዳን ተጠናቀቀ፣ ተቀባዩ የሐጅ ወር መጀመሪያ ነው። ዒድ جزء من شهور الحج ነው ማለት ነው። ለምን አላህ እንዲህ አደረገ? ሙስሊም ባሪያው ከአንድ መንፈሳዊ ጉዞ ወደ ሌላ መንፈሳዊ ጉዞ እንዲቀጥል እንጂ ከመንፈሳዊ ጉዞ ተቋርጦ ሸይጣን እንዲነጥቀው ስላልፈለገ ነው አላህ ስብሓነሁ ወተዓላ። በረመዳን ወቅት በጾም ተይዘን ነበር። ከብዙ ስሜታዊ ጉዞዎች ታቅበን ነበር። ሁለንተናችን ለመጾም ይሞክር ነበር። ምላሳችን፣ ጆሮአችን፣ አይናችን፣ ልባችን፣ ሁለንተናችን ጾመኛ ሆኖ ከመጥፎ ነገር ላይ መቆጠብ ይፈልግ ነበር። በረመዳን ስንቶቻችን ቅያም ላይ እንደነበርን ይታወቃል።
ዒባዳ ላይ፣ ኢስቲግፋር ላይ ሌሊቱን ሁሉ በዚህ ስራ ሸግል የሚያደርጉ ታላላቅ የአላህ ባሮች ነበሩ። አላህ ስብሓነሁ ወተዓላ እንደገለጻቸው ሁሉ كانوا قليلا من الليل ما يهجعون وبالأسحار هم يستغفرون። ከሌሊት ጥቂቶችን ብቻ ነው የሚተኙት፣ ወቅተ ሰሐር ላይ ደግሞ ኢስቲግፋር ያደርጋሉ። ለአላህ ጣዓ በተለያዩ አይነቶች እየተጋፉ እየታገሉ ነበር። በቲላዋ፣ በዚክር፣ በእስትግፋር፣ በሰላት፣ በተለያዩ የዒባዳ አይነቶች፣ በሰደቃዎች፣ ለሰዎች መልካም በመዋል የአላህን ስብሓነሁ ወተዓላ መልካም ውለታ ይፈልጉ ነበር። አይኖቻቸው እንባ ያነቡ ነበር። በተለይም ወደ ረመዳን መጨረሻ አካባቢ ታላቁ ትርፋማ ገበያ ሊጠናቀቅ ነው፣ ምን ያክል ገበየሁበት የሚለው ነገር እያስጨነቃቸው እንባቸውን ያፈሱ ነበር። ልቦቻቸው በሰሩት ዒባዳ ይጨነቅ ነበር። ሙእሚን ሰርቶ ሰራው ብሎ አይፎክርም። ሰርቶ ተቀብሎኛል ወይስ አልተቀበለኝም፣ በአግባቡ ነው የሰራሁት ወይስ በአግባቡ አይደለም የሚለው ነገር ነው የሚያስጨንቀውና ሰርተው ይጨነቃሉ። ተቀባይነት አለው ወድቆብኛል። አላህ ስብሓነሁ ወተዓላ ሙእሚኖችን ሲወስፍ እንዲህ ስለሚል والذين يؤتون ما آتوا وقلوبهم وجلة፣ የሚሰሩትን ነገር የሚሰሩ ወይም የሚሰጡትን ነገር የሚሰጡ ልቦቻቸው እየተሸበሩ፣ ለምን በትክክል በአግባቡ ሰራው አልሰራሁም የሚለው ነገር ነው የሚያስጨንቃቸው እንጂ ብዙ ሰራው፣ ብዙ ሰጠው፣ ብዙ ሰገድኩ፣ ብዙ ቆምኩ፣ ብዙ ጊዜ አኸተምኩ የሚለው የቁጥሩ ብዛት አይደለም የሚያስጨንቃቸው። በአግባቡ ሆኖ አላህ ዘንዳ ተቀባይነት አገኘ አላገኘም የሚለው ነገር ነው የሚያስጨንቃቸው። በዚህ ሐል ላይ ከነበሩበት ወርሃ ረመዳን ሲጠናቀቅ ወደ ሌላ ሐል እየተሸጋገሩ ነው። እንግዲህ የሐጅ ወራት መድረሱን ያልሰማችሁ ወይም ያልነቃችሁበት ኢንቲባህ ያልሆናችሁ የዒድ ለታ የሐጅ ወራት ገብቷል። አቅሙ እያላችሁ ለዚህ ራሳችሁን ያላዘጋጃችሁ ልትዘጋጁ ልታዘጋጁ ግዴታ ሆኖባችኋልና የከርሞ የሐጅ ወራት ላይ ትደርሱ አትደርሱ የሚያውቅላችሁ የለም ከአላህ በስተቀር። መዘጋጀት ያስፈልጋል። መንገዱ እንዴት ነው? አምናለሁ ወይ? በገንዘባችን ላይ በነፍሳችን ላይ እሱ ያው ሲያጋጥምህ ትቆማለህ፣ እንደ ሐጀጅ ይመዘገብልሃል፣ በቀጣዩም ታደርገዋለህ። አንተ ግን ራስህን ማዘጋጀት ግድ ይልሃል። ሙእሚኖች ከዚህኛው መንፈሳዊ ጉዞ ወደ ሁለተኛው መንፈሳዊ ጉዞ ራሳቸውን ያዘጋጃሉ። የሩህ የአካል ጉዞ ነው የሐጅ ጉዞ ደግሞ። የጾሙ መንፈሳዊ ጉዞ መንፈሳዊ ነው። የሐጅ ጉዞ ደግሞ አካላዊ መንፈሳዊ ነው። ጣዓት አላህን ዘውታሪ ለማድረግ፣ ከደጋጎቹ ሰዎች ሰልፍ ላይ ለመመዝገብ፣ ከፍ ለማለት፣ በጎ አድራጊዎች ውስጥ ለመካተት፣ والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። ለእኛ የታገሉት መንገዳችንን እንመራቸዋለን፣ አላህ ስብሓነሁ ወተዓላ ከበጎ አድራጊዎች ጋር ነው ይላል። በረመዳን የሚደረገው መንፈሳዊ ጉዞ የተቅዋ ደረጃዎች ላይ ከፍ ለማለት ከሆነ የሐጅም ጉዞ ቢሆን የተቅዋ ደረጃዎች ላይ ከፍ ለማለት እንጂ ለሌላ አይደለም። ለዚህም ብሎ አላህ ስብሓነሁ ወተዓላ ስንቅ ያዙ፣ ከስንቁ ሁሉ በላጩ ተቅዋ ነው። ወተዘወዱ ፈኢነ ኸይረ ዛድ አተቅዋ ይለናል። ከስሜት አዘቅት ለማምለጥ እንዲሁም ከወንጀል ጎዳናዎች ለመውጣት አላህ ስብሓነሁ ወተዓላ ወተዘወዱ ፈኢነ ኸይረ ዛድ ተቅዋ ወተቁን ያ ኡሊል አልባብ። ስንቅ ያዙ፣ ከስንቁ ሁሉ በላጩ አላህን መፍራት ነው። እኔንም ፍሩኝ እናንተ የአእምሮ ባልተቤቶች ሆይ። እንግዲህ አንድ የዒባዳ ወቅት ባለፈ ቁጥር ሌላ የዒባዳ ወቅት ይመጣል። የአላህን ስብሓነሁ ወተዓላ ሕክማ ግልጽ ለማድረግ፣ ባሮችን በምድር ላይ ኸሊፋ ያደረገበት ሕክማ እንዲገለጽ፣ በሕይወታቸው ልክ የአላህን ስብሓነሁ ወተዓላ ጣዓ በመስራትና የእሱ ውዴታ በመፈለግ ስለሚንቀሳቀሱ፣ የሙእሚን ግቡ በዱንያም በአኺራ አላህን ስብሓነሁ ወተዓላ ማስወደድና የዱንያ የአኺራ እድለኝነት ነው። ሂማው የደከመበት፣ መንገድ ላይ ወራጅ አለ ብሎ ያቆመ፣ ጣዓ ያቋረጠ፣ ከሷሊሖቹ ጋር ጉዞውን መቀጠል ያልቻለ፣ አንድ ወቅት ላይ ዒባዳ ሰርቻለሁኝ በቃኝ መስሎት ምንድነው የሆነው? አንድ ወቅት ላይ ረመዳን ላይ ዒባዳ ሰራ፣ ሌት ቆመ፣ ቀን ጾመ፣ ቀራ፣ ኸላስ ብሎ ያቆመ፣ ጉዞ እየተጓዘ ያለ ስንቁ ያለቀበት፣ መጓጓዣው የሞተበት፣ ምድረ በዳ ላይ ወድቆ የቀረ አራዊቶች የተከፋፈሉት ያክል ነው። ረመዳን ላይ ሰገድኩ፣ ረመዳን ላይ ጾም፣ ረመዳን ላይ ዘከርኩ፣ በቃኝ ብሎ ያቆመ ምድረ በዳ ላይ እንደቆመ መሆኑን ራሱን ማሰብ መቻል አለበት። እንደውም እኮ ቀጥተኛውን መንገድ ከያዘ በኋላ ወደ ጨለማ፣ እድገት ካሳየ በኋላ ወደ ውርደት፣ ጡህርና ኢስቲቃማ ካሳየ በኋላ ወደ መቆሸሽና እንዲሁም አቋም አልባ ወደ መሆን መመለስ ስለሆነ ይሄ ጥመት ነው፣ አይነ ስውርነትም ነው። ሙእሚን ላይ ከሚደርሱ አደጋዎች ሁሉ የበለጠ አደጋ ይሄ ነው። ሙእሚኖችን አላህ ስብሓነሁ ወተዓላ የወሰፈው በዚህ ተቃራኒ ነው። ምን ይላቸዋል? ወለዚነ እህተደው ዛደሁም ሁደን ወአታሁም ተቅዋሁም። እነዛማ የተመሩ ሰዎች ሂዳያቸውን ይጨምርላቸዋል፣ ተቅዋም ይሰጣቸዋል ይላል። ጣዓ ጊዜው እድሜ ልክ ነው። እድሜ ልኩን ጣዓ ላይ የቆየ ሰው ከሸይጣን በአላህ ጥበቃ ውስጥ ነው ያለው። لذلك يقول الله جل وعلا إن عبادي ليس لك عليهم سلطان፣ ባሮቼ ለአንተ በእነሱ ላይ ምንም አይነት ሑጃና ስልጣን የለህም ወደ ፈለክበት ለማዞር የተባሉት ውስጥ የሚካተተው በዒባዳው ላይ የዘወተረ ብቻ ነው። ወከፋ ቢላሂ ወኪላ፣ መመኪያ በአላህ በቃ። አላህ ስብሓነሁ ወተዓላ የሙእሚኖችን አውሳፍ በብዙ አያቶች ይገልጻል። ወዒባዱ ረሕማን አለዚነ የምሹነ ዐለል አርዲ ሀውና፣ የአላህ ባሮች የአራሕማን ባሮች በምድር ላይ በዝግታ የሚጓዙት ናቸው። ማይማኖች አላግባብ የተናገሯቸው ጊዜም ሰላማዊ ምላሽ የሚሰጡ፣ ለጌታቸውም ቆመው ስጁድ እያደረጉ የሚያነቡት ናቸው። የአላህ ባሮች ሆይ አላህን እንፍራ። ወደ አላህ ስብሓነሁ ወተዓላ ያለን መዞር በጣዓ አይነቶች ሁሉ በህይወታችን ልክ መሆን አለበት። የሳሊሖችን መንገድ መያዝ መቻል አለብን። ከሳሊሖች መንገድም ወደ ተከበረ ግብ ላይ የሚያደርሰንን ባህሪ መላበስ መቻል አለብን። አላህ ስብሓነሁ ወተዓላ ለአክብሮትና ለመስተንግዶ ያዘጋጃት አገር ባለቤቶች እንድንሆን በጣዓ ላይ መዘውተር አለብን። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ومن يطع الله والرسول فأولئك مع الذين أنعم الله عليهم። ለአላህና ለመልእክተኛው ታዛዥ የሆነ እነዚያ አላህ ካጣቀማቸው ሰዎች ጋር ይሆናሉ። የውም አልቂያማ በጀና ውስጥ ጅዋር ነቢይን ወስዲቂን ሚነ ነቢይን ወስዲቂን ወሹሃዳእ ወሳሊሒን፣ ከነቢያቶችና ከጻድቃኖች እንዲሁም ከሰማዕታቶችና ከሳሊሖች ይሆናሉ። ጓደኝነትም በእነዚህ በቃ። ይሄ አላህ ስብሓነሁ ወተዓላ ችሎታ ነው። አዋቂ በአላህ በቃ። ዘውታሪ ከሆኑ ምክሮችና ሁልጊዜ ከልብ ላይ መጥፋት ከማይገባቸው ምክሮች ከሐሰን አልበስሪ የተነቀለ እጅግ በጣም መሳጭ የሆነ አንድ ቃል አለ። የኹጥባችን ትርጉሙን መጠናቀቂያ እሱ ይሆናል። ሐሰን አልበስሪ እንዲህ ይላሉ፣ አንድም ቀን የለ ጎሁ የሚቀድ ከአላህ በስተኩል ጥሪ የሚስተጋባበት ቢሆን እንጂ አነ ኸልቁን ጀዲድ፣ ያ ቀን እንዲህ ይለዋል፣ እኔ አዲስ ፍጡር ነኝ። ትናንትና የምታውቀኝ ቀን አይደለሁም፣ ሌላ ቀን ነኝ፣ አዲስ ፍጡር ነኝ ብሎ ጥሪ ያስተጋባል። ወዐላ ዐመሊከ ሸሂድ፣ በአንተ ስራ ላይም መስካሪ ነኝ። ፈተዘወድ ሚኒ ቢልዐመል ሳሊሕ፣ በእኔ ውስጥ በመልካም ስራ ስንቅ ያዝ፣ እኔም የውመል ቂያማ እንጂ ተመልሼ አልመጣም። የውመል ቂያማ በመጣሁ ጊዜ ደግሞ የሰራኸውን ነው የምመሰክርብህ ብሎ የሚጣራበት እንጂ አንድም ቀን የለም ይላሉ ሐሰን አልበስሪ። ስለዚህ ሙእሚን የሆነ ሰው መጓጓት አለበት፣ መትጋት አለበት ለመልካም ስራ ጊዜው ሳያልፍበት። እድለኛ ማለት የተሰጠውን ጊዜ በአግባቡ የተጠቀመ ነው።
ጊዜውን በከንቱ ያላስመለጠ ነው። የኹጥባው መልእክት ከብዙ በጥቂቱ ይህን ይመስላል። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱህ።